አርሰናል ህይወት ያለ ማርቲን ኦዴጋርድ እንደቀጠለ ነው። በጣም በአስደሳች ብቃቱን እያሳየ ይገኛል። በተለይ የትሮሳርድ እና የካይ ሃቨርትስ በሐሰተኛ 9 ቁጥር ሚና የሚጫወቱት አጨዋወት የተለየ አጨዋወትን እያሳዩ ይገኛሉ። የአርሰናል የአማካኝ ክፍልን እያገዙ ማጥቃቱን ደግሞ እያሳለጡ ይገኛሉ። በሌስተሩ ጨዋታ ላይ ድንቅ ብቃት ነጥብ ይዘው መውጣታቸው የሚታወስ ነው። 16 shot on target። የፒኤስጂ ጨዋታ ግን ለአርሰናል ደጋፊዎች ሆነ አርሰናል ላይ እምነት ላላቸው ሰዎች በጣም አስፈላጊው እይታ ነበር። በተለይ እንደ ቡድን የተዋቀሩበትን መንገድ እንድንጠይቅ ያደረገ ነው። እያንዳንዱ ተጫዋች ተጎድቶ የተቀየረው ተጫዋች በምን ያክል ብቃት ቡድኑን እያገዘ እንዳለ ያሳየ ነው። በሁሉ ረገድ ፒኤስጂን ብልጫ ወስደውበታል ማለት ይቻላል። ከኋላ መስርተው ሲወጡ በጣም የተሻለ ቡድን እንደነበር ይታያል። ከፊት ፕረስ በሚያደርጉበት ሰዓት በጣም ጥሩ ቡድን እንደነበር ይታወቃል። አየር ላይ ኳስ ላይ መከላከል ላይ ጥሩ እንደነበሩ፣ ሁለተኛ ኳስ ወይም second ball መሻማት ላይ ጥሩ እንደነበሩ፣ ከዛ ውጭ የተቃራኒን ቡድን የተከላከሉበት መንገድ፣ ከዛ ውጭ የግል ተጽዕኖ ውጤቶችን ለውጥ ሲያመጣ በተለይ የትሮሳርድ የተለየ አሯሯጥና የካላፊዮሪ እንዲሁም የጁሊያን ቲምበርን የተለየ የግል ተሰጥኦአቸውን ያየንበት ጨዋታ ነበር። ከዛም ውጭ በጨዋታው ላይ አርሰናል ይህን ሁሉ አይነት እድሎችን ሞክሮ ማጥቃቱ እምቢ ቢል እንኳን ከኮርና የሚገኙና ከቆሙ ኳሶች የሚገኙት እድሎች አርሰናልን ጠንካራ ቡድን እንደሆነና ጉድለት አልባ እየሆነ የመጣው ይመስላል። ይህንንም ተከትሎ አርሰናሎች የአወቃቀር style ኣቸው በየጨዋታዎች ላይ የተጎዱ ተጫዋቾችን adapt የሚያደርጉበት መንገድ የተለየ እየሆነ መጥቷል። ከኳስ ውጭ ያላቸው እንቅስቃሴ በኤንሪኬም እንደተናገረው ከኳስ ውጭ አርሰናል በ Europe ካሉ ምርጥ ቡድኖች አንዱ ነው። ወደ mid block እና low block ማለትም ወደ ኋላ ሲያፈገፍጉ የሚይዙት ቅርጽ ተቃራኒ ቡድን ክፍተትን እንዳያገኝ space ኦችን የሚሸፍኑበት መንገድ የተለየ ነው። የማክሰኞ ምሽቱ ማሸነፋቸው አርሰናል ሕይወትን ያለ ኦዴጋርድ እያጣጣማት መገኘቱን የሚያሳይ ነው። እንዴት አገኛችሁት? በእናንተ እይታ ኦዴጋርድን አሁንስ አርሰናል ይናፍቃል ወይስ የትሮሳርድና የሃቨርትዝ ጥምረትን እንዴት አገኛችሁት? የመከላከል ክፍሉን የማጥቃት ክፍሉን ያቀናጁበትን መንገድ፣ አርሰናል በዚህ ዓመት ላይ እያንዳንዱ ተጫዋቾች ቢጎዱ እንኳን የሚሸፍንበትን መንገድስ እንዴት አገኛችሁት? Comment መስጫ box ላይ የእናንተን ይህንን አስተያየት የምጠብቅ ነው የሚሆነው። Like ማድረጋችሁን አትርሱ። ውድ አድማጮቻችን share አድርጉ። ይህ ሁሉ ያስፈልገናል፣ በእናንተ ትብብር ነው እና like፣ share፣ comment፣ subscribe ማድረጉን አትርሱ። ስለ አርሰናል የሚመለከተውን እንግዲህ መረጃ ላደርሳችሁ። በተለይ ያሳዩት የኦዴጋርድ አለመኖርን ተከትሎ ቅርጻቸውን የለወጡበት መንገድ እንዴት adapt እያደረጉ እንዳሉ ወይም እየተላመዱ እንዳሉ የምንነግራችሁ ይኖራልናል። በዚህ ውድ አድማጮቻችን በጣም ጥሩ የሆነው የማክሰኞ የማሸነፍ አርሰናል 2-0 ባሸነፈበት ጨዋታ ላይ እንግዲህ ፒኤስጂን ያጠቁበት መንገድ የተለየ ነው። በተለይ የፒኤስጂ የአማካኝ ክፍል እንግዲህ እንደምታውቁት ነው። ቪቲኒያ በፖርቹጋል ብሔራዊ ቡድን ያየነው ቀጣዩ የአማካኞች ውስጥ ዣቪን ያስታውሳል ተብሎ ድንቅ የሚባል አማካኝ ነው። ዛይሬ ኤምሬ የፈረንሳይ ብሔራዊ ቡድን ቀጣይ ተስፋ ከሚባሉት ነው። ጃኦ ኔቬስ ከቤኔፊካ በ120 ሚሊዮን ፓውንድ ያክል ያወጣል ተብሎ የተገመተ ተጫዋች ነው። እነዚህ ተጫዋቾችን ነው እንግዲህ አርሰናል እንደ ቡድን ጠንከር ብሎ እንግዲህ የመከላከል አቅሙ መሀል ክፍሉን ብትንትኑን ያወጣው ማለት ይቻላል ቅርጻቸው እስከሚጠፋ ድረስ። በተለይ የፋቢያን ሩይዝ ተቀይሮ መግባት ትንሽ የአማካኝ ክፍሉን የበላይነት በአርሰናል ላይ እንዲወሰድበት አድርጓል እንጂ በመጀመሪያው አጋማሽ ላይ በጣም ድንቅ የነበረ የአማካኝ ክፍልን አይተናል። በተለይ መደነቅ የሚገባው ቶማስ ፓርቴ፣ ትሮሳርድ እያንዳንዱ ተጫዋቾች ከሰባት በላይ ድንቅ ብቃትን አሳይተዋል። በዛ ጨዋታ ላይ እንዴት እንደተጫወቱ ሳይሆን ዛሬ የምነግራችሁ ታክቲካዊ ሂደቱ ምን ይመስላል የሚል ነው። በተለይ የትሮሳርድ እና የሃቨርትዝ ሐሰተኛ 9 ቁጥር የመያዝ ቅርጽ ለቡድኖች አለመገመትን የሚያመጣ ነው። በሁለቱም መስመር ቡካዮ ሳካን ሁለትና ሶስቴ ብቻውን እንዲገናኝ አድርገውታል። ከግራ መስመር ወደ ቀኝ መስመር የማጥቃት ሂደቱን የሚቀይሩበት መንገድ። ከዛ ውጭ ሪካርዶ ካላፊዮሪ ይህ ተጫዋች ከኳስ ጋር progress የሚያደርግበት መንገድ በጣም የተለየ ነው። አርሰናሎች ከኋላ ወጥተው መመስረት የሚቸግራቸውን አይነት እንቅስቃሴዎች አሁን ከካላፊዮሪ ጋር የሚታይ አይመስልም። ከኳስ ጋር በጣም ምቾት ስለሚሰማው ወደፊት ይዞበት የሚሄደው መንገድ በጣም የተሻለ ነው። በመከላከል ክፍሉ አንዳንድ ከቡድኑ ጋር ያለመስማማት ወይም ደግሞ የመዘግየት ሁኔታዎች ይታያሉ። ነገር ግን ይህ ልጅ ገና በአርሰናል ቤት 3 ሳምንት almost የሆነዋል እንግዲህ ጨዋታ ከጀመረ። ስለዚህ ለመጀመሪያ ጊዜ መሰለፍ የቻለው በማንቸስተር ሲቲ ጨዋታ መሆኑን መርሳት የለብንም በቋሚነት። ስለዚህ ያለፉትን ጨዋታዎች ግን በቋሚነት ድንቅ ብቃቱን እያሳየ ነው የሚገኘው። አራተኛ ጨዋታው ነው በተከታታይ ሲሰለፍ። ሊያንድሮ ትሮሳርድ ግን አርሰናሎች ይህንን ተጫዋች የእንቅስቃሴ ቦታዎችን ክፍተት የሚያደርግበት መንገድ አሁን በግራ መስመር ላይ ሊያንድሮ ትሮሳርድ በዛ ጨዋታ ላይ የተወጣው ሚና የተለየ ነበር ማለት ይቻላል። አንደኛ ካላፊዮሪን ለማገዝ ወደ ግራ የመስመር ተከላካይነት ይመለሳል። የግራ የአማካኝ ይሆናል፣ በ false nine እየተጫወተ ማለት ነው። ከዛ ውጭ ደግሞ ቦታዎችን ቀይሮ ደግሞ ለማርቲኔሊና እንዲሁም ደግሞ ለሪካርዶ ካላፊዮሪ ጋር ቦታውን እየተቀያየረ እንዴት እድሎችን እንደሚፈጥር በግራ መስመር ላይ ሲሆን ማለት ነው። በቀኝ መስመር ላይ መጥቶ ከሀቨርትዝ ጋር link up play ውን የሚያደርግበት መንገድ አርሰናል የተለመደውን የማርቲን ኦዴጋርድ አይነት አጨዋወት ሳይሆን ለትሮሳርድ የሚመች አጨዋወትን ነው ይዘው የመጡት። ይህ ደግሞ ለአርሰናል ሲያዋጣው ታይቷል። ትሮሳርድን ፕረስ ለማድረግ ዛየር ኤምሬ እንዲሁም ደግሞ ቪቲኒያ ሲመጡ እሱ ወደኋላ በሚያፈገፍግበት ጊዜ የአማካኝ ክፍሉ እንዲከፈትና ካላፊዮሪ ወደፊት እንዲሄድ ያደርገዋል። ከዛ ውጭ ዲዛይር ዱዌንም እንዲሁም ደግሞ ለመከላከል የሚሞክሩትን ወይም ቅርጻቸውን ለመያዝ የሚሞክሩትን የፒኤስጂ ተጫዋቾች ቅርጻቸውን ለማስለወጥ ሲጥር ይታያል። በተለይ ፕረስ እሱን ለማድረግ የሚመጡትን ተጫዋቾች ተከትሎ እሱ መስመሩን በሚቀይርበት ጊዜ ለካላፊዮሪ በአማካኝ ክፍሉ ቦታ ላይ እድሎችን ሲፈጠር አይተነዋል። ያ ደግሞ ካላፊዮሪ ወደፊት ከገፋ በኋላ መልሶ ለትሮሳርድ በሚያቃብልበት ጊዜ ማርቲኔሊን ብቻውን ያገኙታል። ያ ጥሩ አጋጣሚ ይሆናል። የትሮሳርድና የካላፊዮሪ የግራ መስመሩ ላይ መናበብ ደግሞ ጥሩ የሚባል ነው። ከዛ ውጭ ካላፊዮሪ ወደፊት መሄዱን ተከትሎ ራሱ የግራ መስመር ተከላካይ ሆኖ ሀኪሚን ሲከላከል ይታያል። ስለዚህ ቡድኑ ልጁ በሚያስፈልገው የቡድኑ ቅርጽ ውስጥ እየተለዋወጠ መጫወት የሚችል ነው። እንደምታውቁት ትሮሳርድ መከላከል ላይ በጣም ጥሩ ተጫዋች እንደሆነ ይታመናል። የትሮሳርድ ችግር ፍጥነት የለውም እንጂ የኳስ ወይም ደግሞ የ football IQ የምንለው በጣም ጥሩ የሆነ ነው። ከዛ ውጭ ደግሞ የእድሜው ምርጡ ጊዜ ላይ ነው የሚገኝና የቡድኑን rhythm የሚቆጣጠርበት መንገድ፣ ከዛ ውጭ risk ያለው ነገር መውሰድ አይወድም። ያ ደግሞ እንደ ቡድን ከታዳጊ ተጫዋቾች የሚጠበቅ እንጂ ልምድ ካላቸው ተጫዋቾች አይጠበቅም። ስለዚህ ትሮሳርድ በቡድኑ ሁኔታዎች ቅርጹን እየቀያየረ የሚሰጥ ይሆናል። ከዛ ውጭ እንግዲህ በአጋጣሚ ገብርኤል ፕረስ በሚያደርጉበት ጊዜ ካላፊዮሪ ወደፊት ወጣ ብሎ ባለበት ሰዓት ትሮሳርድ የሚቀበልበት መንገድና ለካላፊዮሪ በአማካኝ መስመሩ የሚሰጥበት የካላፊዮሪን የግራ መስመር support የሚያደርግበት መንገድ ጥሩ ነበር። ከዛ ውጭ ትሮሳርድና ማርቲኔሊ ቦታውን እየተቀያየሩ ለማርቲኔሊ ሩጫ ስላለውና ፍጥነት ስላለው ማርቲኔሊን ወደፊት የሚያስሮጥበት መንገድ ማርቲኔሊን ከግራ መስመር እየተነሳ ሁለተኛ አጥቂ እስከሚመስል ድረስ እንዲጫወት እድሎች እንዲፈጥር አድርጓል። ካላፊዮሪ አማካኝ ክፍሉን ይዞ በመምራት ሳካ ድረስ ኳሶችን እንዲያገኝ አድርጓል። ስለዚህ የማርቲን ኦዴጋርድ ቦታውን እንዲያገኝ አድርጎታል። የአማካኝ ክፍሉን ስለሚበታተኑት ወይም ደግሞ ፕረስ ሊያደርጓቸው በተለያየ ሁኔታ ስለሚመጡ ያንን እድል ሊጠቀሙበት ችሏል። ለምሳሌ ካላፊዮሪ በግሩም አካሄድ ሳካ ያቃበለው ኳስና ሳካ dribble አድርጎ ማዕዘን የወጣባቸው ኳስ አንድ ያን የምናስታውሰው ኳስ ነው። ከዛ ውጭ ሁለተኛ ኳስም ቪቲኒያ ወደ ትሮሳርድን ፕረስ ለማድረግ ሲመጣ ሃቨርትዝ በግራ በኩል ለሳካ እድል የሰጠበትና ከዛ ውጭ ያን ደግሞ ለራይስ በቀኝ በኩል ሳካ የሄደበትና ለራይስ ደግሞ በግራ በኩል ጥሩ ሆኖ እንዲወጣ ያደረገበት ነበር። ያንንም ተከትሎ እንግዲህ ራይስ እድሎችን እንዲፈጠር አድርገዋል። ለአማካኝ ክፍሎቹ በጣም ጥሩ ነበሩ ማለት ይቻላል። በተለይ አርሰናል በዚህ ጨዋታ ላይ የተጠቀመው እንዴት ነው? ራይስን ወደኋላ ሳብ አደረጉትና የተከላካይ ክፍሉ እንዲያግዝ ያደርጉታል። የአማካኝ ክፍሉን ደግሞ በደንብ ጫና እንዲፈጥሩ ቶማስ ፓርቴ፣ ካይ ሃቨርትዝ፣ ትሮሳርድ ሶስቱን በማድረግ ማለት ነው። ከፊት ሁለቱ እንዳሉ ሆኖ አምስት ፕረስ የሚያደርጉ ተጫዋቾች ይኖራሉ። ያ ደግሞ አርሰናልን ስኬታማ ሲያደርገው ይታያል። በተለይ ቶማስ ፓርቴ ፕረስ አድርጎ በተለይ ወደኋላ ሳብ ብሎ ሲጫወት ቶማስ ፓርቴን ፍጥነት አለመኖሩን ተከትሎ በቀላሉ ሊታለፍ ስለሚችል ወደኋላ መመለስ ራይስን በጣም ጥሩ የሚባል ነው። በቀጣይ ጨዋታዎቹም ውስጥ የሚካኤል ሞሬኖ መመለስ ተከትሎ አርሰናሎች ይህንን ቅርጻቸውን እንደያዙ የሚቀጥሉ ይመስለኛል። የዲክላን ራይስ ወደ 6 ቁጥር መምጣትና የሚካኤል ሞሬኖ ወደ 8 ቁጥር መምጣት፣ ከዛ ውጭ ቶማስ ፓርቴንን ወደ 8 ቁጥር ማምጣት አርሰናሎች ሊያስቡ የሚችሉበት ይመስለኛል። ምክንያቱም ከፍጥነት ጋር ከሌላም ሁኔታ ጋር በተያያዘ የተሻለ ራይስ በ6 ቁጥር ሚና ላይ የተሻለ ተጫዋች እንደሆነ እና አርሰናል ደግሞ የተሻለ 8 ቁጥር ሚና ያለው ተጫዋች የሚያገኙ ከሆነ ያን የሚሻል ይመስላል። ከአምና ቅርጻቸውን ስለዚህ የሚቀይሩ ይሆናል። አንዳንዴ ግን በጨዋታ መካከል የራይስን ball progression ወይም ከኳስ ጋር ያለውን ሩጫ ሊፈልግ ይችላሉ። አርሰናል በቀኝ በኩል ራይስን ፈጥሯቸው የነበሩትን ፕረስ አድርገው በተለይ ቪቲኒያን እና ዛየር ኤምሬ እንዲሁም ደግሞ ጃኦ ኔቬስን በደንብ ተጭነው ሲጫወታቸው ይታያል። የፒኤስጂ የዘንድሮ ዓመት ጥንካሬው ጃኦ ኔቬስ ነው ማለት ይቻላል።
በጣም pass የሚያደርግበት መንገድ፣ think ማለትም ይሄ ኳሱን ለማቃበል የሚያደርግበት መንገድ ገና 19 ዓመቱ ላይ የሚገኝ ተጫዋች ነው። ድንቅ የሚባል ተጫዋች እንደሆነ ይታወቃል። በብዙ ክለቦች ይፈለግ ነበር። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል በጣም ብዙ ክለቦች ይፈልጉት ነበር። ወደ ፒኤስጂ እና ሉዊስ ኤንሪኬ team ሂዷል። ጥሩ ጊዜንም እያሳለፈ ይገኛል። ነገር ግን ልምድ ባላቸው ከዛ ውጭ ከኳስ ውጭ በጣም ጥሩ እንቅስቃሴ በሚያደርገው አርሰናል ፕረስ ተደርጎ ኳሶችን ማሰቢያ ጊዜ ሳይኖረው እሱም ፕረስ ወደየት እንደሚያደርግ ሳይረዳ ነው ጨዋታ ያለቀው ማለት ይቻላል። ከዛ ውጭ ራይስም ጥሩ እድሎችን የሚፈጥርበትን መንገድ እየተፈጠረ ይገኛል። በአርሰናል ቤት አንድ ኳስ እድሉን አግኝቶ እንዲሁም ኑኖ ሜንዴዝ ያስቀረበት ኳስ ትንሽ የሚያሳስብ ነበር። ግን ያም ቢሆን ጥሩ ብቃቱን እያሳየ ይገኛል። አርሰናል ግን ትሮሳርድና ሀቨርትዝን የሚጠቀምበት የ false nine ሚና ሁለቱም ከዚህ በፊት እንደምታስታውሱት አርሰናል በጣም በጥሩ እንቅስቃሴ በሚያደርግበት ጊዜ አምና የርገን ክሎፕን ሊቨርፑል 3-1 ባሸነፈበት በሜዳው ኤምሬትስ በተጫወቱት ጨዋታ ላይ የርገን ክሎፕ ስለ ካይ ሃቨርትዝ ሲያወሩ 10.5 ነው፣ false nine ራሱ አይደለም በማለት አስተያየታቸውን ሰጥተዋል። ይህ ማለት የአማካኝ ክፍሉን እንዴት ሃቨርትዝ እንደሚያግዝ የሚያሳይ ነው። 10 ቁጥርም አይደለም፣ 9 ቁጥርም አይደለም፣ ለ9 ቁጥር false nine የምንለውም አይደለም፣ 10.5 ነው በማለት እንግዲህ አጥቂም መሆን ይችላል። ከዛ ውጭ እዛ መስመሩ አካባቢ የሚያደርጋቸው ጥረቶች፣ ከኳስ ውጭ ያለው ሁኔታ ተቃራኒ ቡድንን ፕረስ በማድረግ በጣም ጥሩ የሚባል ነው። አሁን ደግሞ ከሱ ጥግ አብሮት የተሰለፈው ጥሩ የሚባለው ተጫዋች ትሮሳርድ ነው። ትሮሳርድ የአርሰናል ንክኪዎችና ቅብብሎቹ ቅርጽ እንዲለዋወጥ ወይም ደግሞ በእግር ኳስ ሌላ ተጫዋች እንዲኖር ወይም extra man ይጨምርላቸዋል። በየቦታው ላይ ኳሱ ሲመሰረት ተጨማሪ ተጫዋች የሚሆን ነው። ከኋላ ሲመሰረትም ተጨማሪ ተጫዋች መሆን የሚችል ነው። አማካኝ ክፍሉ ላይ፣ ማጥቃት ክፍሉ ላይ መሆን የሚችል ነው። ከዛ ውጭ ደግሞ ለአርሰናል ከሀቨርትዝ ጋር የሚያጣምረው ሀቨርትዝና ኦዴጋርድ በሚሆኑበት ጊዜ ሁለት ግራ እግር ነው የሚሆኑት። ይሄኛው ግን የትሮሳርድ ግን አንድ ቀኝና አንድ ግራ ስለሚሆን በጣም አሪፍ ይሆናል ማለት ነው። ከኋላ በሚመሰረትበት ጊዜ በጣም ተመችቷቸው እንዲጫወቱ ያደርጋቸዋል። የሁለቱ false nine በሚባል ሚና ነው። ነገር ግን false nine ም ሆኖ ሚናቸው የተለያየ ነው ማለት ይቻላል። ትሮሳርድ ትንሽ በጣም ወደ ኋላ መለስ ብሎ ነው የሚጫወተው። ሀቨርትስ ትንሽ ከፍ ብሎ ወደፊት ወጣ ብሎ በነፃነት የሚጫወት ይመስላል። ይህ ደግሞ ለአርሰናል እንግዲህ ውጤትን እያመጣ ነው። በጣም ጥሩ የሚባል ነው። በሌስተር ጨዋታ ላይ ብናይ እንኳን አርሰናሎች በዛ ጨዋታ ላይ እንግዲህ ግብ ጠባቂው ነበር እንጂ ድንቅ አርሰናል ጎሎችን አስቆጥረው ሶስትና አራት ጎሎችን በጨዋታው ላይ ጨዋታውን አለመግደላቸው እንጂ የጨዋታ ብልጫቸው የተለየ ነበር። በሚገርም ሁኔታ 16 on target ነው የሞከሩት። እንግዲህ ሀርማንሳ በጣም ጥሩ ብቃቱን አሳየበት፣ 13 ኳሶችን ያዳነበት ነበር። ያለ ኦዴጋርድ አርሰናሎች ህይወትን ተመችቷቸው እየቀጠሉ እንዳሉ የሚያሳይ ነው። በተለይ የማጥቃት ክፍሉን እያሳለጡት ይገኛሉ። የካላፊዮሪ ወደፊት በሚያጠቃበት ጊዜ የአርሰናል አማካኞቹን ተከላካይ ስፍራውን ለመሸፈን ጥረት ያደርጋሉ። ያ ደግሞ ጥሩ የሚባል ነው። ምክንያቱም አሁን የሞሪኖ መምጣት በተለይ ለካላፊዮሪ የሚመቸው ይሆናል። እሱ በሚጠጋበት ጊዜ ሞሪኖ በደንብ ግራ መስመሩን መሸፈን የሚችል ይሆናል። ያ ደግሞ ጥሩ የሚባል ነው። ስለዚህ ቅርጻቸውን መቀየር የሚችል ቡድን ልናይ እንችላለን ከአርሰናል። የማርቲኔሊ፣ የሃቨርትዝ፣ የትሮሳርድ እና የሳካ የፊቱ አራቱ መስመሮች ጫናን እንደሚፈጥሩ ሁሉ ከነሱ በኋላ ደግሞ የካላፊዮሪና እንዲሁም ደግሞ የሞሪኖ በዚህኛው መስመር ላይ፣ ከዛ ውጭ የቶማስ ፓርቴ እና ደግሞ የራይስ እየተቀያየሩ የሚያደርጉት ጥምረት የሚፈለግ ነው። ይህ እንኳን ለአርሰናሎች ውጤት የማያመጣ ከሆነ በቀጥታ በቀጥታ በዛ ቦታ ላይ ተለዋጭ የሆነ አጨዋወትን የሚያመጣው፣ የአርሰናልን ቅርጽ በኦዴጋርድ አጨዋወት ሊመልስ የሚችለው ኢታን ንዋኔሪ ተቀያሪ ወንበር ላይ አለ። ስለዚህ ኢታን ንዋኔሪን መጠቀም የሚችሉ ይሆናል። አርሰናል ህይወትን ያለ ኦዴጋርድ በጥሩ ሁኔታ እየመራት ይገኛል። ማርቲን ኦዴጋርድ ከሀገራት ጨዋታ በኋላ የመዳን እድሉ ሰፊ ነው። ስለዚህ ማርቲን ኦዴጋርድ ተመልሶ ከቡድኑ ጋር የምናየው ይሆናል። አርሰናሎች ይህንን ተከትሎ የአጨዋወት style ኣቸው ከቡድኑ ውስጥ ያለው ቅርጽ በጣም የተለየ ነው። ሚኬል ሜሪኖ አስተያየት እየሰጠ ነበር። ከዚህ ቡድን ውስጥ እያንዳንዱን ጥቃቅን ነገር በ training ሜዳ ላይ ይሰራሉ፣ ለውጦችንም ለማምጣት ይጠራሉ። የማይክል አርቴታ ሚና እኔ እዚህ ለመምጣቴ ትልቅ ተጽዕኖ አለው በማለት አስተያየቱን ሰጥቷል። ስለዚህ እንደ ቡድን አርሰናሎች የ false nine ኑን ሚና እንዲሁም ደግሞ የመስመር ተጫዋቾችን ሚና የሚከላከሉበትን መንገድ ወደ ማጥቃት የሚያሻግሩበት መንገድ ውጤታማ ሆኖ ቀጥሏል። ቡድን ደግሞ ውጤታማ ሆኖ ከቀጠለ የመቀየር ሂደቶች ላይታዩ ይችላሉ። ስለዚህ ማርቲን ኦዴጋርድ ከጉዳት ቢመጣ እንኳን ይህንን አጨዋወት adapt የሚያደርግ ይሆናል ተብሎ ይጠበቃል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።